ሐዋርያው ጳውሎስ ቆላስያስንና ኤፌሶንን ከአንድ ቦታ ነው የጻፋቸው፣ ከእስር ቤት ነው የላከው። በአንድ ሰው እጅ ነው፣ በቲኪቆስ በሚባል ሰው እጅ ነው የላከው። እነዚህ ደግሞ ከተሞች ጎን ለጎን ያሉ ከተሞች ናቸው። በ Asia Minor ውስጥ ካሉት ሰባት አብያተ ክርስቲያናት ውስጥ መካከል ያሉ ናቸው። ቅርብ ለቅርብ ናቸው። ኤፌሶን፣ ከዛ አልፎ ቆላስይስ፣ ከዛ በኋላ ሎዶቅያ፣ ከዛ ኢያራ የሚባሉ ከተሞች አሉ። እንዲያውም ሐዋርያ ጳውሎስ ምን ብሏል? እነዚህ ሁለቱ ደብዳቤዎች አንዱን ካነበባችሁ በኋላ ሌላውን ደግሞ እነሱ ያንብቡ፣ የእነሱንም እናንተ አንብቡ ብሎ ያቀያይራቸዋል ማለት ነው። ለምንድን ነው ይህንን የሚያደርገው? የላክላቸው መልእክት ሲገጠም የሚሰጠው ስዕል ስላለ ነው። ምንድን ነው ሲገጠም? ቆላስይስ የሚያሳየን ራስ የሆነውን ክርስቶስ ኢየሱስን፣ ኤፌሶን የሚያሳየን አካል የሆነችውን ቤተ ክርስቲያን ነው። ስለዚህ መልእክቱን እንዲቀያየሩት ያደረገው ሁለቱን በሚገጥሙበት ጊዜ አካልና ራስ ተጋጥመው አንድ አዲስ ሰው ይፈጥራሉ። የአዲሱን ሰው እውነተኛ ገጽታ ያሳያሉ። ስለዚህ ይህንን ቃል ሐዋርያ ጳውሎስ ቆላስይስ ላይ የተጠቀመበት የኢየሱስ ክርስቶስን deity፣ የኢየሱስ ክርስቶስን አምላክነት ለማሳየት ነው። ኤፌሶን ላይ ግን መተን ስንመለከት ደግሞ ቤተ ክርስቲያን ወይም በክርስቶስ ኢየሱስ ያመኑ አማኝ ማህበረሰብ እንዴት ከእርሱ ሙላት እንደተካፈሉ የሚያሳይ ነው። ለምሳሌ ኤፌሶን ምዕራፍ 1ን ሄደን ቁጥር 20ና 21ን እስከ 23 ድረስ ስንመለከት ምን ይለናል? ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይላትና ከጌትነት ሁሉ በላይ፣ በዚህ ዓለም ብቻ ሳይሆን ሊመጣ ባለው ዓለም ከሚጠሩት ስሞች ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይልና እርሷም አካሉና ሁሉን የሚሞላ በሁሉም የሚሞላ የእርሱ ሙላቱ ናት ይላል።